እኔማ ሐሳቤን በእርሶ ጥዬዋለሁ፣ እኔማ ሸክሜን በእርሶ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። እኔማ ሐሳቤን በእርሶ ጥዬዋለሁ፣ እኔማ ሸክሜን በእርሶ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። የረሃብ ቀን ምግቤ ነበር እንጀራዬ፣ ጥሜን የፈወሰው የሕይወት ውሃዬ፣ በፍቅር የጋረደኝ ነጭ ልብስ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ በፍቅር የጋረደኝ ነጭ ልብስ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ። እኔማ ሐሳቤን በእርሶ ጥዬዋለሁ፣ እኔማ ሸክሜን በእርሶ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ።
የአምልኮት ልብስ ወይም ገንዳ ምን ምን ካለ ቶሎ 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 አምጡልን። እናስተምረው። ደሬ ስርዓት ተቀመጡ ወገኖች ሆናችሁ እንደምን ቆያችሁ? እንደምን አላችሁ? እሺ፣ ቦታ ቦታ ያው ምንድን ነው የምታውቀው? ምንድን ነው? አቤት አቤት። አሁን ገንዳውን እንትን በሉት፣ አውጡት። እቃውን ልብሶችን ሁሉ አውጡ፣ እቃዎችን አውጡ። ሌሎቻችሁ ቁጭ በሉ። እኛ በቃ የምትሉ ሰዎች ትችላላችሁ። በስርዓት ውስጥ ይከበር ድረስ እየዘመርን እንቆያለን።
አሳዳጁ ተዋረድን። ወይኔ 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 አሳዳጁ፣ ወይኔ አሳዳጁ።
ራሱ ቁጭ በሉ።
ወይኔ አሳዳጁ፣ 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 አሳዳጁ። ወይኔ ወይኔ።
በጎደሏችን ሞልተህልን በበረከትህ በጎደሏችን ሞልተህልን። ተመልከት አዕዋፍ በእርሱ መግቦት ያደሩት ሁሉን አስበው በላይ ሆነ ከአምላክም በላይ የታመነ ሁሉን አስበው በላይ ከአባትም በላይ የታመነ።
እልል በሉ። ጠላት ወደቀ፣ ዲያብሎስ ወደቀ። ለዶሮዋ ስንዴ አምጡላት።
ቀድሞ ሲሰራን ከማኅፀን መኖር ስንጀምር እንደጻፈ እርሱ ባወቀ የኛ ጌታ ኑሮን ይሞላል በየተርታ። እርሱ ባወቀ የኛ ጌታ ኑሮን ይሞላል በየተርታ። ተመልከት አዕዋፍ በእርሱ መግቦት ያደሩት ሁሉን አስበው በላይ ሆነ ከአባትም በላይ የታመነ ሁሉን አስበው በላይ ሆነ ከአባትም በላይ የታመነ።
እሺ፣ ይበቃል፣ ይበቃል፣ ይበቃል። ዶሮዎች መጡ። እግራቸውን ፍታ አንዴ የዶሮዎችን
ተፈተዋል። ተፈተዋል።
አንተ ታውቃለህ? ምንድን ነው ልዩነቱ? እንደምን ቆያችሁ? ላሰናብታችሁ እ? ላሰናብታችሁ ወይ? ተርስ ምንድን ነው መንፈሱ? ምንድን ነው? አሁን ባጭር ነው፣ ባስቸኳይ ምንድን ነው መንፈሱ? ማና ዋርዴ ሌላስ? ሌላስ? አዳን። ሌላስ? ይኸው ዶሮ ይሸጣሉ ደግሞ ሰላም የሌለው ዘመን ዶሮ ይሰጣሉ መሰለኝ ወይ እንጂ አዳን። ሌላስ? አገሯ የት ነች ሴትዮ? ምዕራብ አርማጭሆ። ምን ይደረግልህ ነበር? ነገር ምን ይደረግልህ ነበር? እኛ መጣ ዳልቻው ዳንግሌ። አቤት አቤት አቤት! አረቂው ቀና አፉ ወል አለ። እኔ ጋር ናችሁ። አፉ ወል ይላል። ምንድን ነው አፉ ወል ማለት? ወይ ሲቀና እሷ እናቷን ነው አባቷን ነው እሷን ነው ይዛት የነበር። እሱ የገቡ ዘመዶች አሉ። ልብሱ ሸክፉት፣ ልብሱ ሸክፉት። በቃ ምንም ማድረግ አይቻልም። ሸክፉት፣ ዝናብ አይተውም። ማስጣት አትችሉም። ነገር በፌስታል አድርጉ ወይ ወሰሩ ወይ ፌስታል አድርጉ። ተባርኮ እንዲመለስላችሁ የፈለጋችሁ ሊመለስላችሁ ይችላል። ዝም አድርጎ የሚመለስላችሁ ከፈለጋችሁ ባርኬ ልመለስላችሁ። እኔ ለሰው መብት አልገባም፣ ለሰው ክብር አልገባም። ውሰድ ውሰድ ውሰድ። ምንድን ነው የቱ ነው ያንተ ዕቃ? ምን ዕቃ አለሽ? ቆይ እስኪ ምን ዕቃ አለሽ ነው? ተረጋጋ። ያንተ ከሆነ መብት አለ። እሺ። አሁን ማን አምጣው? የቱ ነው ያንተ ዕቃ? አሳየኝ ዕቃ። ገንዳስ አለ? የጓርቲ የአዳኔ ጓርቲ ማነው አምጣ ያለህ? እኔ መቼ ሰሜን አርማጭሆ እየታውቀዋለሁ። በመንፈስ ደህና አምጣ ያልከኝ እኔ ጋር ናችሁ ግን በመንፈስ አባ ዮሐንስ ተስፋ ማርያም ነው። ስማ እንጂ በሌላው በዛው ቄስና መነኩሴ የለም ጊዜው ማጥለው ነበር። ለምን እዚህ ድረስ እንደከም? አሁን ዝናብ ስለሆነ አሰናብተው ብዙ መዘርዘር ዝናብ ነው። አሁን ትለቃለህ አትለቅም? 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 በል አትለቅም። ኧረ ተው። እኔ ማን ነኝ? ማን ነኝ እኔ? ማን ነኝ እኔ? እና ከእኔ ፊት ነው አለቅም ብለህ ብታመጥ ዘመዶቿን ይዘሃል? ልጆቿን ይዘሃል? ለቀናል፣ ለቀናል። አይምሮዋን፣ ልቦናዋን፣ ቤተሰቧን፣ ማሳውን፣ ንብረቱን ለቀናል። አዎ ቅዱስ ገብርኤል ወንቅሸቱ ቆራርጠን፣ ቅዱስ ሚካኤል ቆራርጠን፣ ድንግል ማርያም አቃጥለን ለቀናል። በናዝሬቱ ኢየሱስ ክርስቶስ ከይህ ሰው ውጣ ወደ መሬት። መስቀላችሁ ካለ ብታመጡት መልካም። ይነሱ ይነሱና ይነሱ ይነሱ በቃ። በአብ በወልድ በመንፈስ ቅዱስ ስም አንተ ክፉ መንፈስ ከዚህ ሰው ውጣ፣ ከዘሯም ከቤተሰቧም በአብ በወልድ በመንፈስ ቅዱስ በተወጋ ጎን በፈሰሰ ነው። አሁን ከሴትዮቱ ጋር የተገናኘ ጉዳይ የሴትዮቱ ቤተሰቦች አላችሁ የላችሁ? እሺ፣ የሴትዮቱ ቤተሰቦች መጀመሪያ ይባረካሉ። ስርዓቴን አልተውም። በናዝሬቱ ኢየሱስ ክርስቶስ ከዚህ ሰው ከይህ ሰው ከቤተሰባቸው ውጣ፣ በተወጋ ጎን በፈሰሰ ደም። አዎ ልብሱን ሸክፉ ዝናብ አታስመጡት እያለ የት አለ? እኮታ ምን ማነው የመለከው ማለት ነው? ያ መናገር ይችላል። የት ሀገር ነው? ወጥቶ ለማለት አሁን አታምኑም እንግዲህ ሰይጣንን አታምኑት። እሺ ተባረክና ነው እኔም ቀለለኝ። በናዝሬቱ ኢየሱስ ክርስቶስ ከዚህ ሰው ውጣ። ምንድን ነው እሱ? ጌታ በአብ ወልድ ቤተሰብ ላይ ነው አስገብቶታል። ምን ነበር የሚመለከው? ደብረ ታቦር ነው የአምልኮት አምጥተው ነው። እንግዲህ የምናመልከው ሰማይና ምድር ፈጥሮ የሚገዛ እግዚአብሔር ብቻ ነው ይላሉ።
ቅዱስ ገብርኤል ይህን ይመስላል። አንድ እግዚአብሔር፣ አንድ ጌታ፣ አንድ ጥምቀት፣ አንድ ሃይማኖት በናዝሬቱ ኢየሱስ ክርስቶስ። እሺ፣ ሌላ ሌላ እናንተ የቆማችሁ ተናገሩና በምትናገሩት ጋር ምንድን ነው የምታመልኩት? የለም።
ከአሁን በፊት ያው ባህል ነበረ፣ በዓል ነበረ እና አያታችንም የመጣ ነበረ። አያታችንም ያመልኩ ነበር እና ጨሌውም ከአያታችን የመጣ ነው። አሁን ይዤ የመጣሁት እናታችን ደግሞ እንትን አለባት፣ ቀለም አለባት፣ የጋር መንፈስ። ሐሙስ ዕለት ማታ።
ሀገራችን?
ሀገራችን ሰሜን ሸዋ ነው። ሰሜን ሸዋ።
የቱ ነው የእናንተ ዕጣ?
ሸዋሮቢት ነው ያኛው።
ወደዚህ ወደዚህ አሁን
አይደለም፣ እናታችን አልመጣችም።
የቱ ነው የእናንተ ዕጣ?
የእሱ ሜዳ ላይ ነው።
ይሄ?
አዎ።
የገላ?
አዎ።
ያዩ ከሆነ አምጪ ወደዚህ። የሚመለከው ማነው? መንፈሱ ላይ ያተው
መንፈሱን አናውቅም፣ ግን አባታችን ነው ከአያታችን የመጣ ጨሌ ነው።
ጨሌ ማለት ምን ማለት ነው? እኔ አላውቀውም።
ጨሌ የሚሉት የሚባለው
የምትፈሩት ከሆነ አትፈሩ፣ የማትፈሩት ከሆነ አይ፣ የምትፈሪ ከሆነ አትፈሩ።
እና እንትን የሚደረገው ሐምሌ ወር ላይ ነው።
የሚያመልኩት?
አዎ፣ ሐምሌ ወር ላይ ጨሌው እንትን ይደረጋል። ብዙ ነገር ይዘጋጅና ያንን ጨሌ ነው የሚያደርጉት።
አሁን ትተዋል ማምለካቸው?
አሁን ያው ትተዋል።
ጨሌ ይችላል። ብዙ ነገር መስለኛለች አለች ነገር። አይ፣ የሆነች ነገር ናት።
ጨሌ እንትን ነው ለዛ።
የሆነች ናት፣ የሆነች ናት፣ የሆነች
ሌላ የሌላ
አይ ጨሌ ጨሌ አልቆላታል ዛሬ። አይ ወርቅሸት ገብርኤል አልያም ዮርዳኖስ። ኧረ ጉድ አለ ለካ ከውስጥ እንዲህ የሌለ ነገር። አሁን ይሄ ነው የሚመለከው። ከዚህ ውስጥ
ቅንጨው ይበላል ተሰብስቦ ማለት ነው። ግን ይሄ ቅቤ ይደረጋል እዛው ላይ ተቀልጦ።
ከላዩ ላይ ጠብ ይባልበታል።
ተቀልጦ እዛ ላይ ይደረግላታል። እና በአመት በአመት ነው የሚደረገው። እኔ ከዱባይ ነው የመጣሁት አባ፣ እዛ ራሱ አግኝቼዎታለሁ።
ኧረ
አዎ። እና ህልም ነው የመሰለኝ እዚህ መጥቼ ራሱ አላመንኩትም። እግዚአብሔር ድንቅ ነገር
ከዚህ የበለጠ ያደርግልሻል። አስጠጊው አስጠጊው ሰው እንድትሰሚ።
እና በጣም
ከዱባይ ነው ያገኘሁት። ዱባይ ተገናኝተን ነበር ነው የምትለኝ። ዛሬ ከዚህ ገብቼ በማየቴ ህልም ነው የመሰለኝ።
በጣም ድንቅ ነገር ነው። በጣም በጣም እኔ ለሁሉም እነግራለሁ። እዛም ሄጄ ለገረም ቤት በጣም ደስ ይላል። በቃ ሁሉ ግርማ ሞገሱ ሁሉ ነገር በቃ በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን።
ያየሁት ሁሉ ነገር አስደንቆኛል። የገዳሙ ግርማ ሞገስ፣ አገልግሎቱ፣ መዝሙሩ፣ ስብከቱ፣ ንጽህናው፣ የገዳሙ ንጽህና አዎ፣ ቃለ ሕይወት ያሰማልን።
ንጽህናው፣ ሁሉ ነገር። በጣም ደስ ይላል።
ከሌለ ጨርሽና።
በቃ እኔ ማስተላልፈው በቃ ይሄ ታሪክ ነገር ነው። ሰው ለምን ብዙ ነገር ያወራል ሳያይ ማየት አለበት እና ድንቅ ነገር ነው። በጣም ድንቅ ነገር ነው። እኔ እንጃ በጣም አባ በጣም እኔ ተናግሬ የማልጨርሰው።
እኔ ገዳም መጥቼ በማየቴ ተደስቻለሁ። በጣም ሰው ያልሆነ ነገር ያወራል። መጥቼ ያየሁት ግን ከህሊና ከአእምሮ በላይ ነው ነው ያለች። ሁሎቹንም ከታሰሩበት የሰይጣን ማሰሪያ የተፈቱ ነፃ የወጡ ያድርግልን እግዚአብሔር። አስሮ ጠብቆ ሲያስቸግራቸው የነበረውን እያፋጨ እያናጨ ቤተሰብ ሰላም እየነሳ ይዟቸው የነበረውን ክፉ መንፈስ ወደ ሲኦል ይጣልልን። እግዚአብሔር ይባርካችሁ። እመኑ፣ አትጠራጠሩ፣ ይሆንላችኋል። አይዞሽ፣ ቤተሰቦች ሰላም ይሆናሉ። በሽምግልና ተፋቅረው ይኖራሉ። እግዚአብሔር ይባርካችሁ። ግን እሺ፣ አዎ፣ የሚመለስ ከሆነ ልመልስ፣ ካልከ በቃ እንዳስችል። እሺ፣ ሌላ ማን? እማዬ ምንድን ነው ይዞ ገብቷል። ማን የሚመለከው ምን ነበር የሚያደርገው? አገሮች የት ነው አገሮች? ወሎ። ማን ነበር የሚያመልኩት? አሁን ግን ቀለል አላለም። ከዚህ ከመጣው ድንቅ ነኝ የወሎ ቋንቋ ነው። ድንቅ ነኝ ማለት አይደለም። የወሎ አባባል ድንቅ ነኝ ከመጣው ተሽሎኛል፣ ቀሎኛል። እኔ የሰማይ ስማ እችላለሁ።
ውጣ በአብ ወልድ በመንፈስ ቅዱስ ምናምን ተቀብላችሁ ይወጣል። አዎ ልጃቸውን አጥቼ ከቤተሰቦች ብቅ ብሎ ይጥፋ። ምንድን ነው? ምንድን ነው? ምን ይዘህ ነው የመጣህ? ሽብሽብ አድርጎ ይመጣል። የት አለ? ድምፅሽን ከፍ አድርጊ። እና የሚመለከው ማን ነው? የት ነው ሀገሩ? ልባረክ ብዬ ነው የአምልኮት ልብስ አምጥቻለሁ። ልባረክ ከእንግዲህ አምላከ ቅዱስ ገብርኤልን፣ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብን አመልካለሁ። በድንግል ማርያም አማላጅነት ታምኛለሁ ስላለች እልል በሉልን። ምንድን ነው ምንድን ነው ይዛችሁ የመጣው?
አስጠጉት ሰውየው።
የሚመለከው ማን ነው? ሸማ ሞራ አምጥቼዋለሁ ለሚሉት ከታሰሩበት ሰይጣንና ከቤት ነፃ ወጥቷል። ግለት በአብ ወልድ በመንፈስ ቅዱስ። አሁንም የአምልኮት ልብስ የሚመለከው ማን ነበር? በአብ ወልድ በመንፈስ ቅዱስ ማንን ነበር የምታመልከው? ያን ነበር። አገር ወዴት ነው? ከዳባት ነው፣ ሰሜን ጎንደር። የሚመለክ ልብስ አምጥተናል እናመልክበት የነበር። አሁን ግን አምላክ አብርሃም፣ አምላክ ይስሐቅ፣ አምላክ ያዕቆብን እግዚአብሔር እናመልካለን። በድንግል ማርያም አማላጅነት እናምናለን ብለዋል። እሺ ምንድን ነው የሚመለከው? ዝናብ ስለሆነ ምንድን ነው የሚመለከው? ማን ነው የሚመለከው? አገረው ነው። ከመራዊ ሜጫ ነው የመጡት። እናቴን የምታመልከው ምን እንደምታመልክ አላውቅም። ነገር ግን በአደራ ተጥሎብኝ ይኖር ነበር። ጠጥቶ ነው ገንዳው የት አለ? እሺ ገንዳው ና ና አንተ አሳየን። ተነስ ተነስ፣ ራስህ ያንተ ካለ ማንኛውም አንተ ታውቅበታለህ። የሚመለከው ምንድን ነበር? መንፈሱ
ሰይፉ ጨንገር።
ወይ ና ምንድን ነው የሚመለከው?
ሰይፉ ጨንገር ነው።
እንግዲህ ነገርኩህ። ስማ፣ ከቅማት ነው የወረድክ የት ነው የመጣኸው? ምን ይደረግልህ ነበር?
ይመለክልኝ ነበረ። በሳንቃ ድሬ ዶሮ እየታረደ
ዝናብ የፈራችሁ መሄድ ትችላላችሁ። እኔ ህይወቴ ነው። ያለመልመኛል፣ ያጠነክረኛል፣ ያበረታኛል ዝናብ። እሺ አንተ እኔ ዝናብ ነው። ማን ነበር የሚያመልክህ?
የእናቷ
የእናቷ ምን ይደረግልህ ነበር?
የሳንቃ ድሬ ተሰርቶልኝ ነበረ።
የታለች ሳንቃው ንገረኝ።
የአዳም ልጅ ሳይገባ የእናቴን ውዛ አልሰድም ብላ ታስቀረችባት።
ምን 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 ንገረኝ እስኪ።
የእናቴን ውዛ አልሰድም አለች።
ኧረ ጉድ ነገር መጣ። የእናቴን ወዝ አልሰጥም ብላ እና ኮንጃሮ ይመጣል አይደል? ዋናው መመለሻው ቀርቶ። ስማኝ፣ አሁንስ ከዚህም አለ ነው ከሳንቃው አለህ አንተ?
አዎ።
አለ። እንደው ተቀምጧል። ስማኝ።
አባይ አንድ ነገር ልንገርህ። የእሷን ቤተሰቦች ልታስወላ ያስቀረችውን ልያዝ።
አይ ሚስጥር እንዳታወጣ።
እሷ ልቀበል በቃ።
መልኩ አለ ተጠብቀህ ሚስጥር እንዳታወጣ። ምንድን ነው ይሄ? ምንድን ነው ያልከው?
ቤተሰቦች ልቀቅልህ። ሳንቃ ድሬ ያስቀረችብኝን በቃ።
አዎ፣ ሳንቃ ድሬ ያስቀረችብኝን
አስቀርተብኝና ተርሷ ልረፍ በቃ። እምቢ አትልም ምን
ስማ፣ ለቀናል። ከሲኦል የገቡ ዘመዶች አሏት?
አሏት። አራቷ እኔ ልጅ የመለከች ቀጥታ የገደሏት እኔ ነኝ። ሲኦል ገብታ ነበረ።
ሲኦል ገብተው ቀርተዋል፣ አይወጡም።
ወጣ ገና ሲሳበስለት።
በማን ኃይል በምን ስም ነው የወጡት? ለቀዋል።
የቱ ነው ያንተ ዕቃ? ሌላስ ልጅ አይደለም? የት ነው ሀገር? እዛ ምንድን ነው የሚመለከው? ምንድን ነው የሚመለከው? ብሬ። ማነው አምጣ ያለ? ማነው አምጣ ያለ? ንገረኝ። እኔ እንዴት አምጣለሁ? ና ና ወዲህ። እኔ እንዴት አምጣለሁ? ለቀናል፣ ለቀናል፣ አሁን ለቀናል፣ ለቀናል። ቤተሰቧን፣ ዘሯን፣ ማሳውን፣ በአጠቃላይ ሳንቃ ያለበትን ለቀናል፣ ለቀናል። አሁን ለቀናል፣ ለቀናል፣ ለቀናል። ለቀናል። ቅዱስ ገብርኤል በሰይፉ ይቁረጠን። ቅዱስ ሚካኤል ያቃጥለን። ለቀናል። ሌላ ማታ
ድንግል ማርያም
አዎ። ይሄን አንሱ። አዎ። ቀጥል። ተናገር። ተናገር። ይሄንን መውሰድ ትችላላችሁ ወገኖች። ይሄንን መውሰድ ትችላላችሁ። እግዚአብሔር ከታሰርሽበት የሰይጣን ማሰሪያ የተፈታሽ ነፃ የወጣሽ ሁኚ። እሺ፣ እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ ልጆቼ። ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ፣ አንተ እንዳትጥሉት፣ እንዳትጥሉት እኮ ምንድን ነው ቤተሰብ ላይ በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። አምልኮት ካልሆነ የአምልኮት አይደለም፣ ልብሳችን ነው፣ መውሰድ ይችላል። ወገኔ እንዲራቆት አይደለም እኔ የተፈጠርኩትና መውሰድ ይችላል። ማለት እንዲህ ነው፣ ስርዓቱን ጠብቆ የሚያስተዳድር አባት። እሺ፣ ቀጥታ ወደዚህ አድርጋችሁ ትወስዱታላችሁ። መውሰድ ከፈለጋችሁ፣ አለዛ መውሰድ ካልቻላችሁ አኑሩት። እያንዳንዱ መዝግባችሁ በምዝገባ መዝጋቢዎች በየቀኑ አይቼዋለሁ የሚሰራው ስራ የእግዚአብሔር ኃይል ነው። ይሄ ሁሉ ቶሎ በል። ሌላስ? ጓዴ። ሌላስ?
መተት፣ ድግምት።
ሌላስ?
ሳጥናኤል አለ።
ሳጥናኤል። ሌላስ?
ኧረ ምን ይዘረዝራል ማንተ?
እኮ እና አሁን እንዴት አንተ ለእኔ ተጠቃለሁ? ሳጥናኤል ለእኔ ትመለከታለህ? ሁለት። ሌላስ? ለቀናል። ቶሎ በል አሁን።
4 ዓመት ሳለሁ
አለቅም በል አንድ ላይ። አለቅም በል። አለቅም።
አለቅም።
አለቅም። ጊዜ የለኝም።
ባይሞን ያውጠነጠነው
እንዲሰማ፣ እንዲሰማ አንተ ተመልከት፣ ተመልከት፣ እንዲሰማ። የማይሰማ ሰው ምን ቤተሰቦች አሉ።
ባለቤት፣ ኧረ እዚህ ዓለም ያመጣት 2 ዓመት ነው ቤተሰብ የተዋል።
ነገሩ ካለ ተናገሩ፣ አለበለዚያ ተባርካችሁ ብዙ አልገብታችሁ አትፈልጉትም? እሺ፣ እግዚአብሔር ይባርካችሁ። ታዲያ የምትናገሩት ከሌለ ዝናብ አይንካችሁ፣ ሂዱ። በናዝሬቱ በኢየሱስ ክርስቶስ ስም ከታሰራችሁበት የተፈታችሁ ሁኑ። አንተ ሲኦል የገባ ዘመድ አለ?
አለ።
ድምፅህን እኔ አለ ሲኦል ገብቶ ቀርቶ
አላት። አዎ።
አይወጡም።
አንተ እያለህ ለምን አይወጡም?
የኔ መኖር
አንተ እያለህ። ወይኔ።
የኔ መኖር ምን ውጤት?
ወይኔ።
አልሆነ እንኳን
ታፍ የወጣ ያስገድላል፣ ከወይን የኖረ ያገለግላል። ባፋችን ወድቀን ፈጣሪ ነን የምንል ወድቀን።
ፈጣሪ ነኝ ብዬ ወድቄያለሁ ይላል ዲያብሎስ። ለምን አልክ? ለምን አልክ? ያልሆንከውን ለምን አልክ? ለምን አልክ ያልሆንከውን? ተው እንጂ፣ ለምን ነው ያልሆንከውን ነኝ አልክ? በትር ሳትሆን ለምን አምላክ ነኝ አልክ? ኧረ ድምፅህ።
ሲያስብን
አሁን ይህችን ልጅ ምን ልታደርጋት ፈልገህ ነበር?
እሷንማ እናት አባቷን እሷን ባድማ አስፈትተን እያንከረተትን የሽማግሌ ሳሉ አድርገን እሷን ካልጋ ቁጭ አድርገን 4 ዓመት ገዛ። 4 ዓመት በሰው እየተገላበጠች በሰው እየጎረሰች ተቀመጠች። ዛሬ ግን አጋለጥከን።
አሁን ለቀናል።
አዎ።
ለቀናል። ቶሎ በል ለቀናል።
ለቀናል።
ለቀናል። ድገመው።
ለቀናል።
አይምሮዋን፣ ልቦናዋን፣ ቤተሰቧን፣ ቶሎ በል፣ እኔ ነኝ የምለው።
አይ ልቦናዋን፣ ወይኔ። ቤተሰቧን።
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 በአዲሱ ዓመት አዲስ ሕይወት ለቀናል። በልቅሳ ለቀናል።
በአዲሱ ዓመት
ወደ ሲኦል ውረድ ክፉ መንፈስ፣ ለቀናል።
ወይ።
የት ነው ሀገሯ? ጭልጋ። ለቀናል። ቶሎ።
ለቀናል።
ቶሎ በል፣ ሁሉ ለቀናል። ቶሎ በል ለቀናል። እችን ልጅ አይምሮዋን ልቦናዋን ለቀናል።
ለቀናል።
ቅዱስ ገብርኤል ና ቶሎ በል።
ቅዱስ ገብርኤል ይቆራርጠን።
ሌላስ?
ቅዱስ ሚካኤል የምትዘክረው ይቆራርጠን።
ቆራርጠህ። አዎ፣ ሌላስ?
ድንግል ማርያም በጸሎቷ ታቃጥለን።
ታቃጥላችሁ። ሌላስ?
መጥምቀ መለኮት ቅዱስ ዮሐንስ ያቃጥለን።
ቀጥል። ቀጥል።
ጨርሰናል።
ቶሎ በል አሁን።
ገና ነው።
አይደለም።
ኧረ ዝናብ ነው፣ ቶሎ በል።
አባዬ ዮሐንስ ባታጉራቶ ሲኦል ያግባን።
ለቀናል።
ለቀናል።
በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ና፣ ና፣ ተነስ፣ አቀብለው። ተነስ፣ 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 ተነስ። በአብ ወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ምንድን ነህ አንተ? ተናገር፣ ምንድን ነህ? ምንድን ነህ?
ታውቀኛለህ።
ምንድን ነህ?
እኔ ጀግና ሳጥናኤል።
ጀግናው ሳጥናኤል ነህ። ሳጥናኤል የምታውቀው
አዋርደኝ።
እኔ?
አዎ።
ምን አዋረድኩህ?
ትናንትና ተበድዬ እኮ አዋርደህ አይደል?
እኔ ትናንት እኔ ተበደልኩ?
አዎ።
ቆይቻለሁ፣ ቆይቻለሁ። ማን ይበልጣል?
አይ፣ እንዴት ታዋርዳለህ?
ምን አዋረድኩ? ምን አደረኩ? ቶሎ አሳጥረው፣ አገሩ ደህና። አሁን ማነው አምጣ ያለህ የምታርም ስለሌለው?
አንተ።
የምትመለከው ማነህ?
እኔ ዳንቴል፣ ድሮ ዳንቴል ሲያምር።
መንፈሱ ማነህ? መንፈሱ ለቀናል። መንፈሱ በናዝሬቱ ኢየሱስ ስም ለቀናል። ለድርግና መጣ። እኔ ነኝ የበላው።
ኧረ በዚህ ዘመን የማዋርድ ያለ።
እኔ ነኝ የበላው።
ኧረ ተው ብዙ ደም ደም ያለው የመጣ።
ለቀናል። ለቀናል።
የኔ አሳዳጅ ወይኔ፣ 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 እንዴት አዋረደኝ!
ለቀናል። አሳዳጅ ለቀናል። ተንበርከክ።
ወይኔ እንዴት አዋረደኝ!
ተነስ፣ ተነስ። ለቀናል።
አይ።
አንድ
ወይኔ በጭራሽ አሳደደኝ። ወይኔ።
ለቀናል።
ለቀናል።
አይምሮዋል፣ አይምሮዋል። እንቅልፍ ከባድ አይምሮዋል።
ለመንፈስ በስጋ ያመጣኝ አእምሯን ልቦናዋን ቤተሰቡን ጤና ገብርኤል።
አይምሮዋን ልቦናዋን ለቀናል። ገብርኤል በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ።
ወይኔ።
አዎ፣ ቶሎ በል ጨርሰው፣ ጨርሰው፣ ጨርሰው።
አባ ዮሐንስ ተስፋ ማርያም።
አሁን በዚህ ስጠው አንተ። ስጠው፣ ስጠው ለእሱ።
አይኔ።
ተናገር።
አይኔ።
ደሮዘ መጣ፣ ተናገር።
አይኔ፣ እኔ ጀግናው ሳጥናኤል ነኝ። እኔ ጀግናው ሳጥናኤል ነኝ።
ተናገር፣ ተናገር።
እኔ ጀግናው ሳጥናኤል ነኝ።
ዝናብ አይምታችሁ ወገኖች፣ ዝናብ አይምታችሁ ብለናል።
አይኔ፣ እኔ ጀግናው ሳጥናኤል ነኝ። አሃ አሃ አሃ፣ የበረሃው መናኝ አባ ዮሐንስ ተስፋ ማርያም። አሃ፣ በመንፈስ አይደለም እንዴ? ጓዜን ጠቅልለህ ይዘህ ና ብለህ፣ አሃ አሃ፣ ጓዜን ያስመጣኝ። አሃ አሃ።
አሳጥረውና ለቀህ ተናገር።
አሃ አሃ፣ በ9 ዓመቱ ከድንጋይ ስር ተኝቼ፣ ይኸው በ9 ዓመቱ ከድንጋይ ስር ተኝቼ እግሩን ሰብሬ፣ አሃ፣ እናት አባት እናት የሌለው ልጅ አሃ አንገላታዋለሁ። በ9 ዓመቱ ቅጥቅጥ አድርጌ የያዝኩት እኔ ሳጥናኤል ጀግናው። አሃ አሃ፣ ጓዜን ሸክፈህ
አሳጥረው።
ጓዜን ይዤ እንድመጣ አደረከኝ እኮ። የበረሃው መናኝ፣ የዓለም መድኃኒት ማራኪው። አንተን ነው፣ አንተን ነው፣ አንተን ነው፣ ምንድን ነው? አይ።
ዝናብ አይምታችሁ ብለናል።
ተዋረድን፣ ተዋረድን።
ማን አዋረዳችሁ?
ተዋረድን። እያወቀው።
አሁን ዝናብ አታስመታው ልጄ።
እያወቀው ብዙ ታሪክ ሰርቻለሁ እኔ። ብዙ ታሪክ ነው የሰራው። አልጠራም፣ የሰው ስም አልጠራም። እናት የሌለው ልጅ፣ እናታቸው በ2 ዓመቱ በ3 ዓመቱ።
አድምጠኝ። ጥሩ ታሪክ ሰርተሃል።
እኔ ነኝ።
ጥሩ ታሪክ።
ጥሩ ታሪክ የእኛ ምን ጥሩ ታሪክ አለ? ዓለምን እየዞርን ማጥፋት ነው እንጂ። አዎ።
ምን አድርገሃል? ምን አጥፍተሃል?
አይ፣ አባቱ ሚስቱን አፋትቼዋለሁ። የእንጀራ እናት ነው የነበረች የልጁ። እናቱ የሞተች በ3 ዓመቱ ነው። አሰቃይቼዋለሁ።
ዝናብ አይምታችሁ ተቀቡ።
በ3 ዓመቱ ነው እናቱ የሞተች፣ ጥላ የሞተች። በእንጀራ እናት ሲንገላታ ነው ያደገ። በእንጀራ እናት ሲንገላታ አደገ። ከእንጀራ እናት ጋር አልስማማልና አባቱ ወጣና እና እህቱ በረሃ አለች፣ ጃው የሚባል በረሃ አለች እህቱ፣ እና ከእሷ ጋር ሲኖር በሰውየው በባልየውና በእሷ ላይ አደርሁና አጣለሁና
አሁን ለቀናል።
ብዙ ነገር ሰርቻለሁ። ሁለት አጋንንት አለ፣ ድግምት አለ፣ የቤተሰብ ድግምት፣ የቤተሰብ ድግምት፣ የወንድሙ፣ የወንድም ድግምት አለ፣ የቤተሰብ። ኧረ ወይኔ፣ ኧረ እንዴት አድርጌ ነው የምለቀው? ኧረ እንዴት አድርጌ ነው የምለቀው? ወሳጅ አለ፣ ወሳጅ፣ ወሳጅ አለ። እህልን ጥርግርግ አድርጌ ነው የምወስደው።
አይ ወይኔ አይ ወይኔ አይ ወይኔ አይ ወይኔ አይ ወይኔ አይ ወይኔ አይ ወይኔ! አንተ እኮ ነህ ጠዋት የሰደድከኝ። መዋት እጄ ሳለ አንተ ርኩስ መንፈስ ቅዱስ ርኩስ መንፈስ እንዳትገባ ከሱ ተመለስ ተመለስ ብለህ በዚህ ጊዮርጊስ እንዲጠመቅ ያደረገኝ እኮ አንተ ነህ። አንተ እኮ ነህ ያባረርከኝ።
ለቀናል።
ለቀናል ለቀናል አእምሮውን ልቦናውን እጁን እግሩን የቤተሰብ ድግምት የወንድሙ ድግምት የልጁ ገና እንኳን ነው ነበረ፣ ገና እንኳን ነው ነበረ።
አይምሮውን እጁን እግሩን ለቀናል።
ቡዳ ለቀናል አይነ ጥላ ለቀናል መስተፋቅር ለቀናል። ገና ዞሮ ነበር።
የወንቅ እሸቱ
የውብሸት ገብርኤል በሰይፉ ይቆራርጠኝ። የይሰጊድ ማርያም በጸሎቷ በእንባዋ ታበሰኝ።
አሳጥረው።
የበረሃው መናኝ አባ ዮሐንስ ተስፋ ማርያም በጸሎቱ በእንባው ቁርጥርጥ ያድርገኝ ሲኦል ገብቻለሁ ጠቅልዬ።
በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ና ና ና ና። አይዞ አይዞ ልጄ አይዞ፣ አታልቅስ፣ አይዞ። በናዝሬቱ በኢየሱስ ክርስቶስ ስም ተነስ፣ አይዞ ተነስ፣ ተነስ፣ ተነስ። አይዞ አታልቅስ። ና ና ና ና፣ አታልቅስ፣ አይዞ። ና ና፣ ቆይ እስኪ ሀሳቡን ንገረው። ና ና እስኪ ና። ምንድን ነው ችግሩ? ለምን ነው የምታለቅሰው? እናት የሌለኝ ተሰቃይቼ አድጌ እንዲህ እያደረገ ማሰቃየቱን ያሳዘነኝ። አይዞህ ከእንግዲህ አትሰቃይም። አይዞህ አይዞህ አይዞህ። አንተና ነው የምልህ እኮ። ና ና ወዲህ ና ና ና እዚህ ላይ ሁን። ጎርፍ እንዳይወስድህ። ኧረ ጎርፍ ወሰደ። ምንድን ነህ? ምንድን ነህ? ሌላ አንዴ ይሁን። ሌላ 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 አገሩ የት ነው? አገር መስቀል ጽዮን የት ነው? እና ምንድን ነው ማን ነው ይዘህ ነው ያለህ? አሁን ያመጣኸው ዕቃ ምንድን ነው ይዘህ የመጣህ? ያ ትልቁ ጃኖ ነው። የሚስቱ ስም ማን ነበር? እና ምን ይደረግልህ ነበር በየዓመቱ በዓሉ?
ኧረ ባለበግ ነበር።
እ?
ባለበግ ነበር።
በግ ደሙን ነው ስጋውን ነው የምትፈልገው?
ደሙን ነው እንጂ።
ስጋውን አትበላው?
ኧረ እኔ አልበላም።
ስጋውን ሰዎች ነው የሚበሉት?
እነሱ ናቸው የሚበሉት።
ምን አይነት በግ ነበር የምትፈልግ?
መቀነት ፍየል፣
መቀነት ፍየል፣ አያ ሌላ?
ነጭና ጥቁር በግ።
በግ ጥቁርም ትፈልጋለህ?
አዎ።
ነጭ። እሺ፣ እኔን ታውቀኛለህ?
ኧረ አላውቅህም።
እ?
አላውቅህም።
ታውቀኛለህ? አታውቀኝም?
ኧረ አላውቅህም።
ለምን ተንበረከክልህ? ማና ብሎ ነው የመጣው?
አንተ ነህ።
አላውቅህም ትለኛለህ። እንደገና ደግሞ ካላወቀኝ ለምን አመጣኝ ትለኛለህ? ቶሎ በል ተናገር፣ አሁን ቶሎ በል ትክክልና አታውቀኝም? ተናገር። አታውቀኝም ወይ? ማነህ? ንገረኝ።
አባ ዮሐንስ ተስፋ ማርያም።
ምን ማለት ነው ይሄ ማለት?
የበረሃው መናኝ።
ሰናይ ማለት
የሚያሳደድ እያጠናከረ።
እስኪ አሁን ይሄ ነጎድጓድ አንተን ነው የሚያስፈራ እኛን የሚያስፈራ? አሁን ይሄ ብልጭ ሲል ማን ነው የሚፈራ?
እኛን ነው እንጂ።
ትፈራለህ?
አዎ።
አይወደውም። ብልጭ ሲልበት አይወደውም። እሱ ግራ ነው የሚገባ።
እንዴት ነው የምትል?
መቼ ነው የሚጠፋኝ?
መቼ ነው የሚጠፋ? ለምን ነፈር የሆን ኃይለኛ ነህ አንተ። ማዕበል ታናውጣለህ፣ ህዝብን ታፋጃለህ፣ ባልና ሚስት ታፋታለህ። ለምን ለምትፈራ ፈሪ ሆን?
ይመታኛል፣ ያቃጥለኛል።
አየህ፣ እኔ እንኳ ምስኪኑ አልፈራም በዚህ ጫካ ብቻ።
አንተ በመላእክት የተከበብክ ነህ።
ምን የከበበኝ ነገር አለ? ምን የመላእክት ከቦኛል? ምን ከኔ ጋር የምታየው ነገር አለ?
ቅዱስ ገብርኤል፣ ድንግል ማርያም ከበውሃል።
ውሸትህን ነው። እኔ ምን ብቻዬን ነው ያለሁት።
በቀኝ በግራ ተከበህ ነው ያለው።
ብቻዬን ነው ያለው። ምንም የከበበኝ የለም።
ኧረ ተወኝ።
እ? እነዛ ሁሉ ተከበዋል። ስያቸው እነዛ
ኧረ አንተ ብቻ ነህ የተከበብከው።
እነዛ ተከበዋል።
አንተ ብቻ የተከበብከው።
ምንድን ነው የከበባቸው እነዚያ?
አንተ ብቻ የተከበብከው።
ምንድን ነው የከበባቸው እነዚያ? ምንድን ነው የከበባቸው?
መንፈስ ቅዱስ።
መንፈስ ቅዱስ ከቧቸው።
አዎ።
እኔ ንሳ ምንድን ነው የከበበኝ? እኔ ምንድን ነው የከበበኝ?
12ቱ መላእክቶች።
እኔ
አዎ።
አሁን ሲኦል የገቡ ዘመዶች አሉ?
አሏት።
ገብተው ቀርተዋል።
አወጣሃቸው እንጂ አንተ።
ማን አወጣቸው? እንዴት ወጡ?
አንተ ነህ።
ሄጄ ነው ወይስ ከዚህ ሁኜ ነው ያወጣው?
በመንፈስ ቅዱስ።
እኔ እዚህ ሁኜ ቶሎ ለቀናል። እንግዲህ ውይይታችን ይበቃል። የምትለው
የእናቷን ዘመዶች ተወልኝ እና እናቷን ልቀቅ።
እናቷን ልልቀቅ፣ ዘመዶቿን ተውልኝ፣ እናንተ ፍቀዱለት እ? እነሱ ጠይቃቸው።
ፍቀዱልኝ። አይኑን አጉሬ ያዝኩትን አይኑን አጉሬ ያዝኩትን በእንትን ልቀቁልኝ።
ምን
ቄስ አይኑን አጉሬ ያዝኩትን ቄስ ልቀቁልኝ።
ምን ምን? አይኑን አውረዋል።
አዎ።
ለምን ያወርከው? ምን አድርጎ ነው?
አስቀድሶ እየቀደሰ።
እየቀደሰ ሲያስቀናኝ አይኑን አሳወርኩት። እና አንተ አይን ማሳወር ትችላለህ? ቄሱ ካህኑ?
አዎ።
አሁን እኔንም ታሳውረኛለህ?
ኧረ አልችልም።
እኔ አላንስም እንደገና እሱ እንዴት አሁን አለቅበት እናማ ይህን እንግዳስ
ያንን ተወልኝ በቃ 2 ዓመት አውሬዋለሁ።
እና ልታወረኝ አንተ ውር የተረገም ለቀናል። አሁን ጥሩ
በቃ ማሳውን ልቀቅልኝ።
ምን ታፈራበታለህ? ምን ታዘምርበታለህ?
ኧረ ምንም አላዝምርበት፣ ዝም ብዬ ገለባ አድርገዋለሁ። የእነሱ ምርት።
የእነሱን ምርት ገለባ ነው የማደርገው እስካሁን።
ወይ ለእኔ አይሆነኝ ወይ ለእነሱ አይሆናቸው።
ዘንድሮም እንደዚያ ነው፣ ገለባ ነው ይሆን?
ኧረ ዘንድሮ ሲበቀሉ
እ? ድምፅህን ከፍ አድርገህ እንዲሰማ አድርገው። ዘንድሮ ምንድን ነው የበቀለ?
አፈሩ ተልመልምሏል ዘንድሮ።
ምን ሆኖት ነው? ምን ማዳበሪያ?
አንተ ባርከኸው ነዋ።
እኔ ምንድን ነው በወርቅ እሸት የምታስወራው የፌስቡክ ጽሁፍ አንተም አለህ?
ኧረ እኔ የለሁበትም፣ እኔ አላስወራሁም።
አንተ አላስወራም። የአንተ ስራ ባልደረቦች ነው ያስወራው። ብሎ ለቀናል። አሁን ቄሱን ቄሱን ዘመዶቿን የእናቷን ዘመዶች ማሳው ምንድን ነው የሚዘራበት?
ለቀናል። ቄሱን ቄሱን ዘመዶቿን የእናቷን ዘመዶች ማሳውን
ምንድን ነው የሚበቅልበት? የሚያበቅል ማሳው ምንድን ነው?
ማሽላ፣ ጤፍ፣ ዳጉሳ፣ ስንዴ፣ ገብስ።
ማሽላ፣ ጤፍ፣ ዳጉሳ፣ በቃ ገብስ፣ ማሽላ፣ ጤፍ ይትረፍረፍበት። አሁን ለቀናል። አንተ ለቀናል።
ለቀናል።
ለቀናል። ማሳውን፣ ጋጡን፣ በረቱን፣ ቤተሰቧን ሁሉ በስደት ያሉትን በሀገር ውስጥ ያሉትን ይችን ልጅ ጭንቅላቷን
ማሳውን፣ በረት፣ ቤተሰቧን በስደት ያሉትን በሀገር ውስጥ ያሉትን ይህችን ልጅ ጭንቅላቷን አይምሮዋን ልቦናዋን ለቀናል።
አይምሯን ልቦናዋን ለቀናል። ማለት ነው በምትፈልገው ማለት
ቅዱስ ገብርኤል በሰይፍ ቆራርጠኝ፣ ቅዱስ ሚካኤል በሰይፍ ቆራርጠኝ፣ ድንግል ማርያም በጸሎቷ በእንባዋ ታቃጥለኝ፣ በአማላጅነቷ ታቃጥለኝ።
ይቁረጥህ። አዎ ይቆራርጥህ። በአማላጅነቱ ቀጥል። የምትለው ካለ ሌላ የለህ?
አባ ዮሐንስ ተስፋ ማርያም የበረው መናኝ በጸጉሩ በጸሎት አቃጥሎ ሲኦል ይጣለኝ።
በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። አንተ የማሳው ጠላት፣ አንተ የስንዴው ጠላት፣ በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ከዘሯ ከቤተሰቧ ውጣ። አይዟችሁ፣ አይዞት ወንድሜ ሰርተው ይብሉ። እንግዲህ አይዞት፣ ችግር የለም። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። ማነው?
ግን ስሬ ነው ስሜ ነው የምትለው። ምን ሆነሽ ነበር? አላውቀውም። ወደ አእምሮዋ ተመልሳለች ልጃችን ከታሰረችበት የሰይጣን ማሰሪያ የተፈታች። እሺ ሌላ ማን ነው? በዚህ ነበረ? አንድ ነበር። ናናንተ ይሄ ስላለፈለፉ ግድ ለፈለግ ወዲያ ሰይጣን ተናግሮ ና በል። ከዛ ደግሞ አንድ ልጅ አለ። ኧረ አይዞህ አይዞህ፣ ይሄ አልወድቅም፣ አይዞህ። አሁን ቶሎ ሶስተኛው ዝናብ ሳይመጣ ምንድን ነው መንፈሱ?
የአረመኔው የመጠስቱ እኔ ነኝ የሰይፉ ጨንገር። ኧረ ምን ልሁን? ኧረ እንዴት ላድርግ?
እንዴት ታደርግ? እንዴት ታደርግ?
ወይኔ!
አሁን ተንበርክክ አላልኩም። ተነስ።
ወይኔ!
ተነስና አሳጥረው። የት ነው ሀገሯ? ጎጃም። ጎጃም ነው። ከምን ያስካት?
እንደው ለራሴ
እኔ ቅድም አሁን ነገርኩህ፣ ቶሎ ብለህ ውጣ። የእሷ ነው የዘመዶቿ ነው?
አንድ በሳነት፣ አንድ በሳነት እንዴት አድርጌ ነው የምለቃት? አንድ በሳነት ምንም እንዲያተራመስኩት ያለው አንድ
አይሰማኝም።
ኧረ ወይኔ! ኧረ ወይኔ!
ና ከዚህ ላይ ሁን፣ ከዚህ ላይ ሁን።
ኧረ ተው።
ና እዚህ ላይ ሁን። መንፈሱ ማን ነው?
ኧረ መሬው ጀግናው ደህና ሰይፉ ጨንገር የራሴ ቅማንት የቆየሁ ነኝ። አዎ ወይኔ ሲጎልብኝ እያበጣጠ እያተለው እያገመው ለአስታማሚ እያጨናነው ነው የፈጀኋቸው። አዎ።
አሁንስ ማን ነው ያለ? ማን ነው እንድትመጣ ያደረገ?
አንተ ነህ እንጂ እግርም እንዳልዞር እያለ ነበረ የተቀመጠ።
ጎጃም መጥቼ ነው ያልኩህ።
ወይኔ ወይኔ መንፈስ ነው እንጂ።
በመንፈስ ምን ይዤ በምን በመኪና ላይ ነበር?
ዳመና ነው እንጂ አንተ።
በምን?
በቀስተ ደመና ነው እንጂ አንተ ደግሞ። ኧረ ወይኔ!
ለመሆኑ ታውቀኛለህ ግን አንተ?
ውይ! ኧረ አላውቅም።
ማን ነኝ እኔ?
ኧረ ወይኔ! ወይኔ! ኧረ ወይኔ! ማንም አላጋለጠኝ እኔ።
አንተ ሰው እንዲሰማህ አድርገው።
ወይኔ ሳንበረክክ የኖርኩት ጀግና ተንበረከኩኝ።
ማንን አንበረክከሃል?
አዳሜ ሳንበረክክ የኖርኩ፣ ወይኔ! ዳንግላው ሳስቀር እኮ ነው የኖርኩት። ወይኔ! እኔ ያለሁ እያልኩ፣ ወይኔ! ኧረ እድሌ፣ ኧረ እንዴት ነው ዛሬ ተገኘሁ? ወይኔ! ወይኔ! ኧረ ጀግናው፣ ወይኔ እሳት በላኝ። ወይኔ! ኧረ እድሌ! የምን እዚህ አላለ የት እየተባልኩ እኮ ነው ሀገር እያልኩ።
አሁን
ወይኔ! ኧረ ምን ልሁን?
ሲኦል የገቡ ዘመዶች አሏት?
አወጣቸው የለ።
እንዴት ወጡ?
ወይኔ! ኧረ ተወኝ አሁን
እንዴት ወጡ?
ውይ!
እንዴት ወጡ? እንዴት ወጡ?
በተሰጠው ጸጋ ነው።
ማነው ጸጋ የሰጠኝ ለእኔ?
ውይ! የድንግል ማርያም ልጅ ኢየሱስ ክርስቶስ በሰጠው ጸጋ ነው። ወይኔ! ወይኔ! ኧረ እናቴን ያላመኑትን ተውልኝ።
ያላመኑትን ተውልኝ። እኔ እኮ አይደለም ፈቃድ፣ ፈጣሪ ነው እኮ።
ወይኔ! ኧረ ተው አዳም!
እግዚአብሔር ነው እኮ የሚሰጠው።
ኧረ ተው አዳም!
ሰጪና ነሽ እግዚአብሔር ነው።
ኧረ ይህች እንዲህ የሚያደርጋት ብትሰማ አዳም
ሰጪና ነሽ እግዚአብሔር ነው፣ እኔ አይደለሁም።
ወይኔ! ወይኔ! ኧረ ወይኔ!
አሁን መልሱ የሚሰጥ የሚነሳ እግዚአብሔር ነው። እግዚአብሔር ይለምናል።
ጨነቀኝ። እንዴት
አለፈ በልታ ለቀናል። አሁን በናዝሬቱ ኢየሱስ ክርስቶስ እኔ የለኝም። ለቀናል። ቶሎ በል አሁን።
ኧረ ወይኔ!
ዛሬ በዛሬ ቀን ብዙ ድግስ ነበር። ምን ይደረግ ነበር ዛሬ? እንድትሰማ አድርገው።
መጥተው ሞከሩ ኑሮ ኋላ በመጋረጃ እኮ ነው ተሸፍኜ የምውል የነበረ።
ዛሬ ማን የቀደደብህ መጋረጃ?
ጥያቄ መልስልኝ።
ለሰው ልጅ ማርና ወተት።
ማርና ወተት።
የወንዱ ጀግና አረመኔው ሲኦል በላኝ።
እኔ የተረፈ ማንም የለም። እስካሁን ከጸበል ቦታ አልለቀለቅም እንዴ? ጠማቂዎቹ አላስለቀቁም እንዴ? ቄሶቹ አባቶች
የእሱ መስቀል
መስቀሉን እየደበደባት የለም? ማንም የሚመታው? ራሱ እሷ ስትደበድብ አንተ የለም። ከዛ ፊት ኋላ ጸበል ስትወጣ ቁጭ ቁጭ ወጣ። አሁን ማነው ከጎጃም አንስቶ ና ብሎ ያመጣ?
አንተ ነህ እንጂ እያሽከረከርክ ያመጣኸኝ። ወይ የዛሬ ቁጭ ብዬ እዛች እዛች በዛች ሲኦል አታውርደኝ።
የዛሬ
ስትመጣ እየጠበቀኝ ነው አሁን።
እነሱ ለምናቸው እኔን አረመኔ ከምትል እነሱን የሸከሙ።
ኧረ ኧረ ተወኝ። ውይ!
እነሱ ብሩክ ናቸው ደግሞ።
ይሄ ነገር ወደት እያደረገ ወደ እኔ
ለቀናል፣ ለቀናል፣ ተናገሩ፣ ለቀናል።
ውይ! እንዴት አድርጌ ልልቀቃት?
እሺ፣ አለቀ። ተነስ፣ ተነስ፣
ውይ አላቅቄያለሁ፣ በቃኝ።
ለቀናል።
ለቀናል።
ቤተሰቧን።
ወየው!
ቤተሰቧን።
ወየው! የጧት የጧት አይጣል አብሬ ያደግኩኝ።
ቤተሰቧን። ለቀናል።
አይኗን ደብዝዤ አለበሪን ጠለበራት የነበረው እናቴን እናት እያሳ ተመሳስዬ እኮ ነው አብሬ የኖርኩት። ማንም አላየብኝም።
አውቃለሁ። ለእኔ አትነግረኝም እኮ።
ወይኔ!
ለቀናል።
ወይኔ!
ተነስ፣ ተነስ፣ ለቀናል።
ለቀናል።
ቤተሰቧን።
ቤተሰቧን፣ አይምሮዋን፣ ልቦናዋን።
አይምሮዋን፣
እኔ ነበርኩ ልቦና
ማሳውን ለቀናል። ጠገዴን ለቀናል። ማሳው፣ ማሳው፣ በለቱ፣ በለቱ ለቀናል።
ማሳው፣ ለቀናል።
ቶሎ ማለት አንተና
ቅዱስ ገብርኤል በጦሩ ይውጋኝ፣ በሰይፉ ይቆራርጠኝ። ወይኔ ጀግናው እንደ ዋዛ በሳት ሰንሰለት ታስሬ ቀረሁ። ሲኦል ወረድኩ። ወይኔ ድንግል ማርያም በጸሎቷ
በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ማነው ስምሽ? አባይ። ምን ሆነሽ ነበር?
አላውቀውም፣ ሲያስጨንቀኝ ነው የዋለ።
አላውቀውም። ሲያስጨንቀኝ ነበር የዋለ፣ አላውቀውም። አሁንስ እንዴት ነው? እንደጨነቀሽ ነው? አይዞሽ፣ አይዞሽ። ያለኛል የምትል ወደ ቤቷ ተመልሳለች። ድምጿን የሰማ ይስማችሁ። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው በአብ በወልድ በመንፈስ ቅዱስ ስም በተወጋ ጎኑ በፈሰሰ ደም ከዚህ ሰው ውጣ። ና፣ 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 ና። እጄን ፍታኝ ነው የሚል። ተቀጥሎ እጄን ፍታኝ ነው የሚል። ይፈታ። ልቀቀው አሁን።
ማን ነው ያለ አንተ ጋር ለመሆኑ? ማን ጋር ነው አንተ ያለህ?
እኔ እንጃ፣ ንገረኝ አሁን እንግዲህ። ከማን ጋር ነው የመጣው?
ድንግል ማርያም ጋር ነው። ቅዱስ ሚካኤል ጋር፣ ቅዱስ ገብርኤል ጋር ነው አንተ ያለህ።
አንተ ማን መንፈሱ ማን ነው?
እኔ ጀግናው የጥቅምት አያት ቅማንት የወረዱ ዛሬ።
ሌላስ? ሌላ፣ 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 ጨርስ። ሌላ፣ ሌላ።
የአየር ጋኔን፣ የአጎቴ የአየር ጋኔን።
ጨርስ፣ ጨርስ፣ ቶሎ።
አያት ቅማንት የወረዱ የያዝ
ጨርስ።
የቤተሰብ ድግምት።
ጨርስ። አገሩ ግን ልጁ አለ። ኮሶ በአገውኛ ብላክ ከቻልክ በአገውኛ ተናገር።
እችላለሁ፣ አልናገርም።
እኔ ነኝ የማውቀው። በምታውቀው ቋንቋ የት እንደያዝከው መንፈሱ ማን እንደሆነ፣ አሁን ማን እንዳንበረከከ፣ የሰው ስም እንዳትጠራ፣ የሰው ስም። በአገውኛ። አዎ፣ አሁን ማን ያንበረከከ?
አባ ዮሐንስ ተስፋ ማርያም።
ለምን ሌላ ጸበል ገብተህ ነበረ ከዚህ በፊት?
አሌላ ጌራ እስካሁን አጌራውን ጊዜ ዳማ
ወደ ባህል ወይ ከሌላ ጸበል ለምን ያለፍለፍ?
የለም።
ተናገር።
ኃይል የለውም። ዳማስ ላይ ኃይል ኃይል የለውም።
በቃ
ቄስ የለውም። ስልጣን የለውም።
ከዚህ ምን ኃይል አለ? በማን ኃይል በምን ስም ነው እዚህ የምትለፈልፈው?
እግዚአብሔር የሰጠው ጸጋ ካለ
በአገውኛ፣ በአገውኛ።
ድባኔው ጸጊ ዝኾነ ክር አምላክ ዮሐንስ መሸረኪ ዘመን ሳምንስ አረመኔ፣ አረመኔ።
አገልግሎቴ ለማንም ባለማዳላት በማንኛውም ቋንቋ ይቻላል። ለማንኛውም ሀገር ሰውም እንደዚህ የሁሉም አባት ነው። እኔ በዚህ መጣ በዚህ መጣ ምለው የለኝም። እግዚአብሔር አንድ ነው። እኔም ደግሞ እግዚአብሔር የፈጠረውን ፍጥረት ለማገልገል ዝግጁ ነኝ። የምትለውን በልና አሁን ለቀህ ውጣ። በዛው በአገውኛ ጨርሰው። አንተ እየተቀበልክ አሰብ።
የሩ ድግምት ማለት ነው አባ ዮሐንስ።
እንዳሰብ ነገር ያለ።
የሩ ድግምት እኛ ትቅለለለለ ጻተ ሾዋሚ ተገና ድግምት ዋና ሙሳ ጭንቅላቴ ካታታ የረ ዘቁንሶ ጦር ጭንቅላት እስክንኪታ ባተና ከለ ቤታ ያለ ወይኔ፣ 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 ወይኔ።
በ3 ዓመት ጀምሬ ነው ከጭንቅላት ላይ ውጭ ያስገባም ህፃኑ። ከ3 ዓመት ዘመን ጀምሬ ነው ህፃን ያዝኩት። ከአናት ከጭንቅላት ላይ አስገብቼ ነው።
አዎ፣ የሰው ስም እንዳትጠራ።
አልጠራም።
እና በማሳውና በከብቶቹ ምን አይነት ጉዳት
ኧረ ማሳቸውን ማለት ነው።
በአገውኛ።
አራ፣ አራ፣ አራ።
የሰው ስም እንዳትጠራ ተፈታሚ፣ በማትሰማው ቋንቋ የሚያጣላ ነገር፣ የሚያስከስስ ነገር እንዳትናገር።
አልጠራም።
አዎ።
ሸብለለለለ ዛተጋይ ስትፋቴና የክንቴታ ሻንኮ ማዳረታ ማዳበሪያ አንቺ በቃ ማዳበሪያ እያለሽ አድርጋችሁ ቀኑ ካኩ ሲጌና ሸብለል
የሚናገረው ምንድን ነው? መጀመሪያ ለምለም አድርጌ በረከቱን እባርከዋለሁ። ከዛ በኋላ ወደ ጎተራ ከተከተተ በኋላ እኔ ነኝ ሁሉም ወስደው 10 ማዳበሪያ ከዛ በላይ የሰርግ ወስዷል ነው የሚለው።
አዝመራውን እኔ እየሰለብኩ የምወስደው እነሱ ልፋት እንጂ ትርፍ አያገኙም። የሚል ከሲኦል ዘመዶች አሉ።
ሸብል አስገብተሃል፣ አውጥታችኋል። አንተ አውጥታችኋል።
ባዶኛ
እያሽታታታጉስ ሽብለለለች የተጋር ለለቀም ይወጋ ወደሽኩና።
እንዴት አወጣኋቸው? እንዴት ከሲኦል የማውጣት ምን ስልጣን ኖሮኝ ነው እኔ?
ጅባና ስልጣን ያው ገና ክቹ ዜር ዜር አልካም ይሰራ።
ከቅድመ አያቶች ስትወለድ መጀመሪያ ፈጣሪ ነው ይሄን ጸጋ የሰጠህ።
ቆይ አንድ ጥያቄ። ሰዎቹ በሰምና በቅጠል ነው አባ ዮሐንስ የሚሰሩት ይላሉ። አንተስ ምን ትላለህ? ተናገረው። በማን ኃይል በምን ስም ነው? በሰም ነው በቅጠል ነው የሚሰራው?
እኞይ ጋር ሰው ዲብስትና ላይ እኞይ ጋር ዲብስትና።
ተናገረው፣ ተናገረው።
እኞይ ጋር አባ ዮሐንስ ረሲያ ወስታዊ ወርቅሸት ኃጢአት ስኳር ኃጢአት እኮ ወርቅሸት ሬሳና ነግዲስና ቆኞይ ጋር አባ ዮሐንስ አይ።
እኛ ነን የምናገረው፣ ወርቅሸት ፈርሷል፣ አድል ገብቷል እያልን ለህዝቡ የምናሰራጭ።
እኮ አሁን ጥያቄ እኔ በሰም ነው ወይ የማስለፈልፍ አንተ? በሰም ነው በቅጠል ነው?
ኧረ ኧረ ቸሩ መድኃኔ ዓለም ቅዱስ ጌታ ኢየሱስ ክርስቶስ የውስጥ ጊዮርጊስ ጋር።
ቸሩ መድኃኔዓለም።
ቸሩ መድኃኔዓለም በሰጠው ጸጋ ነው እንጂ በስራ አይደለም።
አሁን ጨነቀኝ መረረኝ። ገና ልጁ እንደተወለደ ነው ያስረከብኩት እኔ ጀግና። ልጆቼ በራሱ ጭንቅላት ነው የተማሩ። ገና እንዳይመረመር ቤተሰባቸው ጋር እንዳይኖር አድርጌው ነበር። በሕፃንነቱ ነበር መቃብር ማወርደው እኔ ጀግና። ገንዘብ ጨርሻለሁ። ተንኳ ለተንኳ ስትሆን ገንዘብን ጨርሻለሁ እኔ ጀግና። እራ አባ ዮሐንስ 2008 ላይ ምን ስሰራ ነው አንተ በሕይወት ልገላው ላጠፋው ፈልጌ ወይኔ 8008።
አንተ በል ጨርስና ወይ አንተ።
2008 ላይ ተረዳሁ ፈተኔ እንዴት አድርገህ ነው አንተ ያስቀረህ?
የሰው አይምሮ ትሰራለህ አንተ? የሰው አይምሮ ይሰረቃል?
በደንብ።
እንዴት ይሰረቃል?
እንደ ሌባ ሰርቄ ወጣሁ።
ዶቄት ይሰለባል፣ እርጎ ወተት ይሰለባል። እንዴት የሰው ጭንቅላት ይወሰዳል?
ኃይል አለኝ፣ ኃይል አለኝ።
በል አሁን ለቀናል፣ በል።
እግዚአብሔር የሰጠህ ኃይል አንተ አለህ።
ለእኔ?
አዎ።
ታዲያ የሰው ጭንቅላት አልወስድም።
አንተማ ትወስድ።
አንተሳ?
የመንፈስ ቅዱስ ኃይል አለኝ ደግሞ ሰጥቷል።
ምን አይነት ስልጣን ነው ለእኔ የተሰጠኝ? ምን ስልጣን አለኝ? እኔ የማውቀው ደካማ
ደካማ። የአዳም ልጅ አባት የመጨረሻው ሐዋርያ እኮ ነህ አንተ።
ቶሎ በል ልጄን ከውሃ ላይ፣ ጎርፍ ላይ አትጣለው። ተነስ፣ ተነስ፣ አሁን ለቀናል፣ ለቀናል፣ ለቀናል። አለቀም በል ባዶውን ያለቀ።
ባይታ።
እኔ ማን ነኝ ለመሆኑ?
በመጨረሻው ዘመን የተወለደ አባ ዮሐንስ ተስፋ ማርያም።
የአስካቸው ዘመዶች አሉ?
አዎ።
አንተ ያስካቸው አክስት አጎት አለ?
አለ ሞልቶ። አንዱን የአጎት ልጅ ማለት ነው፣ ባህር ዳር ነው ያለ። አጎቱ ደግሞ ልጄ እንዲሁ በወር 10,000 ብር ያገኛል፣ ግን 5 ሳንቲም የለውም ይላል።
የመተት ግብ
እዚህ ገዳም ውስጥ ያዝከው አንተ ያዝከው ገመድ አለ፣ የልዩ ገመድ አለ።
አዎ።
እዚህ አውጥተህ ለቀናል። ለቀናል።
እስኪ አባ ዮሐንስ ልጠይቅ። ልዩና ማሳቸውን ተውልኝ እና አንድ የአክስት ልጅ አለ፣ እሱን ተውልኝ፣ እነሱን ተውልኝ፣ ሌሎቹን ለካቸው።
እነሱን ጠይቃቸው፣ ጠይቃቸው። ተወልኝ ነው የሚላቸው።
ልዩን ብቻ ተውልኝ አባ ዮሐንስ።
ለቀናል፣ ለቀናል።
ኧረ አሳትበለኝ። ኧረ ነገር እኮ ነው አባ ዮሐንስ ቆይ።
ለቀናል።
ነገር ለበዓሉ እንኳን የቡና ያትማንዶ ሮዛ። ወይኔ ወይኔ፣ ልቦና ጭንቅላቱን ጌታ አሸንፎ ያኖርኩ ጀግና ሰዓቱ በላይ ዘንድሮ።
እንዲህ ነው የበረሃው መናኝ።
እንዲህ ነው ሐዋርያ። ትላለሽ ያዳምሽ አገኝሻለሁ እያልኩ።
ለቀናል። አሁን ጨርስ። ለቀናል።
ምን ልብላ አባ ዮሐንስ? ማሳቸውና ልጁን አራተው ምን ሰርቼ ልብላ?
ሲኦል ሲኦል ብላ በቃ። ለቀናል፣ ለቀናል።
ወይኔ፣ ያን ያክስት ልጅ ነው። ጀግና ተማሪ ነው። በራሱ ጭንቅላት እኛን ይመጣል። አይ።
ተነስ።
ለቀናል።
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 ድገመው።
ኦይ።
ለቀናል።
ለቀናል።
አሁንም ለቀናል።
ለቀናል።
ቤተሰቡ፣
ለቤተሰቦች፣ ዘመዶች ለቀናል። ራሳት አይምሮን ልቦና ለቀናል።
ቅዱስ ገብርኤል፣
ቅዱስ ገብርኤል በሰይፉ ይውጋኝ፣ በጦሩ ያቃጥል።
በሰይፉ ጨርስ።
ድንግል ማርያም ታቃጥል፣ በጸሎቷ በአማላጅነቷ
ጨርስ።
ሊቀ መላእክት ቅዱስ ሚካኤል በጦሩ ይውጋኝ።
ጨርስ። ለጸሎት ተዘጋጁ ወገኖቼ። ጨርሰናል። አሁን ጨርስ። ማናቸው?
በመጨረሻው ዘመን በስምንተኛው ሺህ የተወለደ ሐዋርያው አባ ዮሐንስ ተስፋ ማርያም ያካትት።
ለቀናል።
በሰብስ ማርቆስ ኦሪታን
ለቀናል። ለቀናል።
ለቀናል።
ማነው ስምህ? አስጠጋለን። ስምህ ማነው ወንድሜ?
ሃይማኖት ስንታየሁ።
ስንት ሆነህ ነበረ?
እንጃ ሌሊት ጀምሮ አሞኝ ነው ያደረ፣ አላውቅም።
ሌሊት ጀምሮ ከብዶኝ አሞኝ ነበር። ሃይማኖት ስንታየሁ ነው ስሜ። ምን እንደሆንኩ ለምን እንደገባሁ አላውቅም የሚል ከታሰርኩበት የሰይጣን ማሰር የተፈታ ነፃ የወጣ በአብ በወልድ በመንፈስ ቅዱስ። አይዞህ፣ አይዞህ፣ እግዚአብሔር ይባርክህ። ሕርያቆስ ላመስግንሽ ድንግል፣ ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ ዘላለም ይኖራል። አባ ሕርያቆስ ላመስግንሽ ድንግል፣ ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ ዘላለም ይኖራል። እልል በሉ። በአማላጅነትሽ ደመቀ ሕይወቴ፣ የተዋሕዶ አክሊል ማርያም እመቤቴ፣ በምንና በምን እመስልሻለሁ? አምላክን ወልደሻል እጹብ ድንቅ ላመስግንሽ ድንግል፣ ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ
የሚተካ ምሳሌ የለሽ ድንግል የአምላክ እናት እመቤቴ ማርያም እሳቱን ስታዚው አላቃጠለሽ የሰራዊት ጌታ ቸሩ መድኃኔዓለም እመቤቴ ደስ ይበልሽ በገብርኤል ሰላምታ ደስ ይበልሽ ደስ ይበልሽ እንደ አባ ሕርያቆስ ላመስግንሽ ድንግል ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ ዘላለም ይኖራል። እመሰክራለሁ ዘመኔን በሙሉ ሰማይና ምድር ማርያም ማርያም በሉ። ሰራዊተ ሰማይ የምድር ፍጥረታት ውቅያኖስም ትበል ድንግል አማላጅ ደስ ይበልሽ በገብርኤል ሰላምታ ደስ ይበልሽ ደስ ይበልሽ እንደ አባ ሕርያቆስ ላመስግንሽ ድንግል ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ ዘላለም ይኖራል። ያንሳል ያንሳል ያንሳል። ሰአሊ ለነ ቅድስት ብለው ይጮኻሉ ጻድቃን ሰማዕታት ፍጥረታት በሙሉ። ስምሽን ጠርቼ ዓለምን ዞሬአለሁ ድንግል አማላጅ ናት እያልኩ እጮኻለሁ። እመቤቴ ደስ ይበልሽ በገብርኤል ሰላምታ ደስ ይበልሽ ደስ ይበልሽ እንደ አባ ሕርያቆስ ላመስግንሽ ድንግል ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ ዘላለም ይኖራል። እልል በሉ። ያንሳል ያንሳል ያንሳል። በአማላጅነትሽ ደመቀ ሕይወቴ የተዋሕዶ አጥቢት ማርያም እመቤቴ በምንና በምን እመስልሻለሁ አምላክን ወልደሻል እጹብ ድንቅ እላለሁ። እመቤቴ ደስ ይበልሽ በገብርኤል ሰላምታ ደስ ይበልሽ ደስ ይበልሽ እንደ ቅዱስ ገብርኤል ላመስግንሽ ድንግል ያንቺን